የጣና ሐይቅ በእምቦጭ አረም መወረር ከጀመረ ዓመታት ተቆጥረዋል። በእነዚህ ሁሉ ጊዜያት ሐይቁን ከተጋረጠበት የመጥፋት አደጋ ለመታደግ የሚያስችል መፍትሄ ለማምጣት ጥረት እየተደረገ እንደሆነ ቢነገርም አያሌ መፍትሄዎች ተሞክረዋል። በዚህም 85% የሚሆን ውጤታማ ስራ ቢሰራም አረሙ በየጊዜው ስለሚራባ ዘላቂ መፍትሄ እንደሚያስፈልግ የተናገሩት የጣና ሐይቅና የሌሎች ውሃማ አካላት ልማት ምክትል ኃላፊ አቶ ዘላለም እንየው ናቸው።
በተከሰተበት አካባቢ ይህን አረም ካላስወገድነው በስተቀር ለህዳሴ ግድቡ አደጋ ሆኖ የምንፈልገውን የኢኮኖሚ እድገት ልናገኝ አንችልምና አሁን እንደተደረገው ቢጂአይ እንዳደረገው ሁሉ ሌሎች ባለሀብቶች፣ ካምፓኒዎች፣ የኢትዮጵያ ሕዝቦች በውጭም በውስጥም የሚኖሩ ትውልደ ኢትዮጵያውያን ይሄን ድጋፍ ከዚህ በላይ እንዲደግፉና በሀገራችን ያሉ የውሃማ አካላት ጤናማ ሆነው ኢኮኖሚያችን ወደ ተሻለ ደረጃ እንዲደርስ መልእክት ለማስተላለፍ እወዳለሁ።
የቢጂአይ ኢትዮጵያ የሕዝብ ግንኙነት ኃላፊ አቶ ገብረስላሴ ስፍር በበኩላቸው በሐይቆችና በወንዞች ላይ ከፍተኛ ጉዳት የሚያስከትለው የእምቦጭ አረምን ለማጥፋት ዘላቂ መፍትሄ እንደሚሻ ገልጸዋል። ቢጂአይ ኢትዮጵያም ማህበራዊ ኃላፊነቱን ለመወጣት ከመቼውም ጊዜ በላይ በቁርጠኝነት እንደሚሰራ ተናግረዋል።
ጣና ሐይቅ ላይ ያለው እምቦጭ ሳይሆን በሌሎችም ሐይቆቻችን ላይ እየተስፋፋ ስለሆነ የሚደረገው የምርምርና በአማራጭ መንገዶችን የመፈለግ የተለያዩ የአገሪቷ ምሁሮች፣ ዩኒቨርሲቲዎችና ልዩ ልዩ ተቋሞች ተረባርበው እንዲሰሩና
አቶ ገብረስላሴ አክለውም የእምቦጭን አረም ለማስወገድ የሚረዳ ማሽን በሀገር ውስጥ መሰራቱ የውጭ ምንዛሬን እንደሚቀንስ አብራርተዋል።
የሀገራችን ችግሮች የሚቀረፉት በብዙ እጆች ናቸውና ያንን እጅ እኛ ጀምረነዋል፣ እንዲከተሉን ነው ምሳሌ መሆን የምንፈልገው።
እምቦጭን የሚያስወግድ መሳሪያን ሰርተው ያበረከቱት የሙላት ኢንጂነሪንግ ስራ አስኪያጅ አቶ ሙላቱ በዜ በበኩላቸው ማሽኑ በሀገር በቀል ባለሀብቶች መሰራቱ በሀገር ውስጥ የሚንቀሳቀሱ ድርጅቶችን የሚያበረታታ መሆኑን ተናግረዋል።
እስካሁን ጣና ላይ ከገቡ ማሽኖች በእጅጉ የተሻለ የመሸከም አቅም አለው። ቅድም እንደጠቀስኩት ከካናዳና ከቻይና ተሰርተው የመጡ ማሽኖች እስካሁን maximum በአንዴ harvest የማድረግ አቅማቸው 26 27 ሜትር ኪዩብ ነው። ይሄ ማሽን በአንዴ 40 ሜትር ኪዩብ የመሸከም አቅም አለው።